የተጠራችሁትም ለዚህ ነው። ምክንያቱም ክርስቶስ ስለ እናንተ መከራን የተቀበለው የእርሱን ፈለግ እንድትከተሉ ምሳሌን ሊተውላችሁ ነው ይላል። እንግሊዝኛው "For even hereunto were ye called, because Christ also suffered for us, leaving us an example that ye should follow his steps" ይላል። ኢየሱስ ያድናል። ጌታ ይባረክ። ስለዚህ ወገኖቼ ኢየሱስ ክርስቶስ ለምንድን ነው ስጋ ለብሶ ሊወለድ የተገባው? መለኮት እንደኛ ስጋ ለበሰ። ጌታ ይባረክ። ጌታ ኢየሱስ ስጋ ለብሶ በምድር ላይ ተገኘ። ስጋ መልበስ መለኮትን በጣም ስለሚያምረው አይደለም፣ ምሳሌን ሊተውልን ነው። ሃሌሉያ፣ ጌታ ይባረክ። በመጽሐፍ ቅዱስ የእግዚአብሔር ቃል ስናገር ሁላቸውም የሆነ ግድፈት አለባቸው፣ ከሙሴም ጭምር። እያንዳንዱ ነቢያቶች በሙሉ በሆነ ጊዜ ላይ ወድቀዋል። የሆነ ድካም አለባቸው። የሆነ በቅድስናም ዙሪያ ችግር ያለባቸው አሉ። ዳዊት ብዙ እግዚአብሔር የጠራቸው እንደ ዳዊት ያለ የለም የተባለው ራሱ ችግር አለበት። ነገር ግን ኢየሱስ ክርስቶስ ስጋ የለበሰበት ዋናው ምክንያት እግዚአብሔር ተመልከቱት፣ ዳዊትን ተከተሉት፣ ሙሴን ተከተሉት እግዚአብሔር እንዳይል ሁላቸው full አይደለም። የሆነ ችግር የሆነ ችግር አለባቸው። አንድ ችግር የሌለበት ተገኘ። ኢየሱስ ያድናል። የቅድስና ችግር የሌለበት፣ የጥላቻ ችግር የሌለበት፣ ሁሌ ፍቅር፣ ሁሌ የሚወድ፣ እንደኛ እንደ ሰው ስጋ ለብሶ የተወለደው ኢየሱስ ያድናል። ምንም አይነት ችግር በክርስቶስ ላይ አልተገኘም። ስለዚህ እግዚአብሔር በ confidence እሱን ተመልከቱት ይላል። ኢየሱስን እዩት፣ follow him ይላል እግዚአብሔር። እሱን ተከተሉት፣ እርሱን ምሰሉት። የምወደው ልጄ እርሱ ነውና እርሱን ስሙት። ኢየሱስ ያድናል። እስቲ ኢየሱስን እሰማለሁ በሉ። ብዙ ጊዜ በ church ሰዎች እንትና አሰናክለኝ፣ እንትና አሰናክለኝ ይላል። የማያሰናክል ኢየሱስ ብቻ ነው። ሃሌሉያ! ምንም ችግር የሌለበት የኢየሱስ ክርስቶስን ዱካን የሚከተል ሰው ለዘላለም ብርቱ ሆኖ ይኖራል። ሰውን የሚያይ ግን ይወድቃል። ወገኖች፣ ሰውን ማየት የለብን። ማንንም የተቀቡትንም ጭምር፣ ንጉሥም ይሁን ማንም ይሁን፣ ክርስቲያን ነው፣ ፓስተር ነው፣ ወንጌላዊ ነው፣ ነቢይ ነው በተባሉት ሰዎች ዛሬ በቃ ተሰናክዬ ዓለም ገባው ይላል። የማያሰናክል ኢየሱስ ነው። በእርግጥ ሰዎች በኢየሱስም ጭምር ተሰናክለዋል። ኢየሱስ ያድናል። ከኃጢአተኞች ጋር ይበላል ብለው የተሰናከሉ ሰዎች አሉ። ክርስቶስ ከኃጢአተኞች ጋር በላ ብለው የሚያኮርፉ ሰዎች አሉ በምድር ላይ ያለ። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሃሌሉያ። እንደገና ደግሞ አንዳንዶች ሃይማኖቱን ጥብቅ አድርገው የያዙ ሰዎች በሰንበት ቀን ሰዎችን ፈወሰ ብለው የሚያኮርፉ አሉ። ሰንበት የእግዚአብሔር ነው፣ በሰንበት ቀን ሽባን ፈወሰ፣ ዓይነ ስውሩን ፈወሰ ብለው የተሰናከሉ ሰዎች አሉ። ኢየሱስ ያድናል። ለእነዚህ ምንም አይነት መፍትሄ የላቸውም፣ ይጠፋሉ ካልተመለሱ። ሰው መልካም ስራ እየሰራ የምትሰናከሉ ከሆነ፣ ወንጌል እየሰበክ፣ ኢየሱስ ያድናል እያልክ፣ እየተራብክ፣ እየተጠማ ከተሰናከለ ምንም ማድረግ አንችልም። ነገር ግን ማሰናከያ መሆን የለብንም። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ እንደዚህ አለ፣ በእኔ የማይሰናከል ብፁዕ ነው አለ። ብፁዕ የሆነ ሰው ኢየሱስን ምሳሌ ዱካውን ይከተላል፣ እግር እግሩን ይከተላል። አንዳንዱ ግን ለምን ፈወሰ ብሎ ያኮርፋል። በስብከት መካከል ያኮርፋል። አንዳንዱ በዮሐንስ ወንጌል ላይ ኢየሱስ ደሜን ካልጠጣችሁ ስጋዬን ካልበላችሁ ሕይወት አታገኙም ስላቸው አኩርፎ በሙሉ ወጡና ተበተኑ ሰዎች። ይህ ትምህርቱ ራሱ ግራ የሚያጋባ ነው። ኢየሱስ ያድናል። ተሰናከሉ በሙሉ፣ 12ቱ ብቻ ሲቀሩ ሌሎቹ በሙሉ ቻው አሉ። ሂዱ አላቸው። ቻው አላቸው። እንደኛ ብዙ እሱ ምንም ችግር የለበትም። በተራራም ላይ ይኖራል ኢየሱስ፣ የትም ይኖራል ኢየሱስ። ቤትንም የተስተካከለም ቢሆን ያልተስተካከለም ቢሆን ኢየሱስ ምንም ችግር የለበትም። ኢየሱስ ተራራ ላይ አድሯል። አንዱ መጥቶ ልከተልህ ወይ ስለው አይ አለ፣ የሰማይ ወፎች ጎጆ አላቸው፣ ቀበሮች ጉድጓድ አላቸው፣ የሰው ልጅ ግን ራሱን የሚያስጠጋበት የሌለውም ቢሆን ለምን ትከተለኛለህ? ከዛ ሰውየው እያዘነ ሄደ። ኢየሱስ ያድናል። ይህን ድሃን ተከትዬ ግራ እየተጋባው አልኖርም ብሎ ቻው አለ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
አንዳንዱ ግን እነ ማቴዎስ ሀብታም ናቸው፣ ግን ቀረጥ እየቀረጠ ተከተለኝ ስለው ሁሉን አራግፎ ኢየሱስን ተከትሎ ሄደ። ኢየሱስ ያድናል።
አሜን።
ሀብቱን ትቶ ኢየሱስ ያድናል።
አሜን።
ዘኬዎስም ያለው ነገር በሙሉ ለድሆች እሰጣለሁ፣ አንተ ብቻ ወደ ቤቴ ስለገባ ደስ ብሎኛል አለ። ኢየሱስ ስላለኝ ደስ ይለኛል በሉ።
ኢየሱስ ስላለ ደስ ይለኛል።
ሃሌሉያ ሃሌሉያ።
አሜን።
ስለዚህ የኢየሱስን step ን መጽሐፍ ቅዱስ ተከተሉ ይለናል። እግሩን ተከተሉት፣ አትጠፋም። እሱ ከተከተልከው አትጠፋም። ነቢይ እንትናን ከተከተልክ ልትጠፋ ትችላለህ። ዳዊትንም ከተከተልክ ትጠፋለህ። ያዕቆብንም ከተከተልክ ትጠፋለህ። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
አንዳንድ ሰዎች ሰውን ይከተላሉ። አብርሃም ለራሱ ዋና ያደርጋል። የመጽሐፍ ቅዱስን አብርሃም ዋናው ኢየሱስ ነው።
አሜን።
እስኪ ዋናው ተወልዷል በሉ።
ዋናው ተወልዷል።
ዋናው መጥቷል።
ዋናው መጥቷል።
ኢየሱስ ያድናል።
አሜን።
አንዳንዱ ዳዊትን ይላል። ስታዩት የዳዊትንም ታሪክ ስንመለከት ችግር አለበት። ስለዚህ ኢየሱስ ምንም ችግር የለበትም፣ እንከን የለበትም፣ ንጹሕ ነው። ንጹሕ የእግዚአብሔርን በግ ተመልከቱት አለ ዮሐንስ እየሰበከ። ያውላችሁ የዓለምን ሕዝብ ኃጢአት የሚያስወግደውን የእግዚአብሔርን በግ እዩት አለ። ዮሐንስ ራሱ እስር ቤት ገባና ተሰናከለ። እኔ ሰብኬለት ሰብኬለት ተናግሬ ተናግሬ ይመጣል ብዬ በስሙ ታምራት አድርጌ እኔ ከእስር ቤት ለማውጣት ያቅተዋል እንደ ብሎ ተሰናከለ። በኢየሱስ ተሰናከለ። ስለዚህ ኢየሱስ እንደዚህ አለ ለዮሐንስ፣ ዕውሮች ያያሉ፣ ዲዳዎች ይናገራሉ፣ ጉንድሾች ይዘላሉ፣ በእኔ ግን የማይሰናከል ብፁዕ ነው። ኢየሱስ ያድናል።
አሜን።
ኢየሱስ ያድናል።
አሜን።
ሰው እኮ ችግር ሲደርስበት ምርር ይልና ይሰናከላል። እግዚአብሔር በዙፋን ላይ የለም እንደ እንድንል ሰይጣን ይፈልጋል። ከችግሮቻችን ጋር አነጻጽረን እግዚአብሔር በዙፋን ላይ ቢኖር ይህ ሁሉ በእኔ ላይ አይደርስብንም እንላለን። ኢየሱስ ያድናል። ኢየሱስ ያድናል።
አሜን።
ስለዚህ የኢየሱስን step የሚከተል ሰው ለዘላለም አይጠፋም።
አሜን።
ዱካውን እንከተላለን፣ እግሩን እንከተላለን፣ ባለፈበት መንገድ እንሄዳለን፣ በተራመደበት እንራመዳለን።
አሜን። አሜን።
ኢየሱስ ያድናል።
አሜን።
ወገኖቼ፣ እዚህ ቦታ ላይ ክፍሉን ሙሉ በሙሉ ለማንበብ ጊዜ ባይኖርም አንደኛ ጴጥሮስ መልእክት ምዕራፍ 1 ቁጥር 13፣ እንደገና ደግሞ ምዕራፍ 2 ቁጥር 1 እስከ 25 ድረስ ያለውን ጠቅለል ባለ መልእክት ሳቀርበው ምሳሌዎቹን መከተል። በምንድን ነው ምሳሌ የምንሆነው? Following the examples, what will we include in example? ምንድን ነው ምሳሌዎቹ? በዚሁ መጽሐፍ ላይ ስንመለከት ምንድን ነው መከተል ያለብን? ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ስለዚህ ጴጥሮስ ሲናገር በዚህ ክፍል ላይ አካላዊ ቅድስና ተቀደሱ ይላል። አካላዊ ቅድስና፣ አካላዊ የማንነት ቅድስና ተቀደሱ ካለ በኋላ በመቀጠል ደግሞ እንደዚህ ይለናል። ኢየሱስን ለመከተል፣ ኢየሱስን ለመምሰል ከፈለክ ይላል ሐዋርያው፣ ሁለንተናዊ ቅድስና ተቀደስ ይለናል። ኢየሱስ ያድናል። ቅድስና አካላዊ አለ። ሁለተኛ ደግሞ ሁለንተናዊ ቅድስና የሚባለው አለ። እሱ በምን በምን እንቀደሳለን የምንለው አንደኛ ሰውን ባለመጥላት፣ ሰውን መጥላት የለባችሁም ይላል። ብዙ ሲያሳድዷችሁ ይላል ሐዋርያው ጴጥሮስ፣ ሲመቷችሁ፣ ክፉ ሲያደርጉባችሁ ሁሉ ይላል ሰውን አትጥሉ ይላል። ኢየሱስ ያድናል። ጌታ ይባረክ። ሰይጣን ከእግዚአብሔር ቃል ጋር ሰው እንዲቃረን ይፈልጋል። እሱ ስለጠላኝ፣ እሱ መጥፎ ነገር ስላደረገብኝ እኔም እጠላዋለሁ ይልና ሰው መጥላት ይጀምራል። ይህ ቅድስና አይደለም ማለት ነው። ሁለንተናዊ ቅድስና ሰውን ከጠላ አልተቀደስንም ማለት ነው። ኢየሱስ ያድናል። ኢየሱስ ያድናል። ሌላው ደግሞ ሰውን አታታልሉ ይላል። አታታልሉ ይላል። ባለማታለል መቀደስ አለብን። ኢየሱስ ያድናል። ኢየሱስ ያድናል። እግዚአብሔርን ማታለል ሰው ይችላል? አይችልም። እግዚአብሔር ልብን፣ ኩላሊትን፣ ሁለንተናን ያውቃል። ቤተሰቦቻችንን ያውቃል። ስለዚህ በኢየሱስ ስም እግዚአብሔር ከማታለል ያድነን። የሚያታልል ሰው በቅድስና እየኖረ አይደለም ማለት ነው። በሌላ አነጋገር ሁለንተናዊ ቅድስና አልተቀደሰም። ሌላ ደግሞ ስናገር ግብዞች አትሁኑ ይለናል። ግብዝ አትሁኑ ይለናል። ግብዝ ማለት አስመሳይ፣ ያልሆነው እንደሆነ አድርገው የሚያሳይ ማለት ነው። ግብዞች አትሁኑ፣ ግብዞች ባለመሆን ተቀደሱ ይለናል። ኢየሱስ ያድናል። ኢየሱስ ግብዝ አይደለም፣ አስመሳይ አይደለም። ስለዚህ እኛም በኢየሱስ ስም አስመሳይ መሆን የለብንም። አሜን። ያልሆነውን እንደሆነ አድርጎ የሚያሳይ ማለት ነው። የሌለውን እንዳለ አድርጎ ዝም ብሎ ማለት ነው የሚያስመስል፣ እንደዚህ አይነት ሰው አትሁኑ ይለናል። ኢየሱስ ያድናል። ማስመሰል፣ የሚያስመስል ሰው ወይም ግብዝ የሆነ ሰው ቅድስና የለውም ማለት ነው በሐዋርያው ጴጥሮስ አነጋገር። ሌላው ደግሞ አትቅኑ ይለናል። በዚሁ ክፍል ላይ ቅናት አይኑራችሁ ይለናል። አንደኛው ሲያድግ ይደግ እንጂ አትቅኑበት ይለናል። ካደገ ይደግ። ኢየሱስ በማንም ላይ አይቀናም። ኢየሱስ ያድናል። ጮማ በላ፣ ሽሮ በላ፣ ኢየሱስ አይቀናም። ሃሌሉያ! ጌታ ይባረክ። ክብር ለኢየሱስ ይሁን። በሰው አትቅኑ ይለናል። ሰይጣን ግን እንድንቀና ይፈልጋል። በጌታ በኢየሱስ ስም አንቀና። አሜን። የሚቀና ሰው ቅዱስ አይደለም ማለት ነው። አካላዊ ቅድስና ሳይሆን ሁለንተናዊ ቅድስና አልተቀደሰም ማለት ነው። ኢየሱስ ያድናል። ቅናት መጥፎ ነው ይላል፣ አጥንትን ይሰብራል ይላል መጽሐፍ ቅዱስ። አትቅኑ ይላል፣ አትቅና ይላል እግዚአብሔር ቃል ሲናገር። ሌላው ደግሞ ምንድን ነው የምለው? ሰውን አትሙ ይላል፣ ባለማማት ተቀደሱ ይላል። ቁጭ ብሎ ቡና እየጠጣም ማንኛውንም ስራ እየሰራ ሰውን የሚያማ ሰው አልተቀደሰም ማለት ነው። የቅድስና ሕይወት እየኖረ አይደለም። ምክንያቱም እኛ የምናመልከው የምንከተለው ጌታ ቅዱስ ነው። ኢየሱስ ሰውን አያማም። ሃሌሉያ። ስለዚህ ኢየሱስ ሰውን የማያማ ከሆነ፣ ኢየሱስ ቅዱስ ከሆነ፣ እኛም ኢየሱስን ለመከተል ለመምሰል ከእርሱ ጋር ለዘላለም ለመኖር በሁለንተና መቀደስ አለብን። አሜን። ክብር ለኢየሱስ ይሁን። ኢየሱስ ያድናል። ሃሌሉያ። ሌላው ደግሞ ሐዋርያው ሲናገር ሁለተኛ ደረጃ ላይ ለእግዚአብሔር ክብርን ስጡ ይለናል። አክብሩት እግዚአብሔርን ይላል። አንድ ሰው ለእግዚአብሔር የሚገባውን ክብር ካልሰጠ ይላል አልተቀደሰም ይላል። ኢየሱስ ያድናል። በዚህም ነገር ሰው መቀደስ ይችላል እግዚአብሔርን ካከበረ። በእነዚህ ሁሉ ነገር ደግሞ ሁለንተናዊ ቅድስና ይባላሉ። እነዚህ ማንኛውንም ነገር ማጉደል የለብንም። ለእግዚአብሔር ክብርን መስጠት አለብን። እግዚአብሔርን አክብሩ ይላል። ሰዎችንም ሁሉ አክብሩ ይላል። ንጉሱንም ንጉስንም ጭምር አክብሩ ይላል። በዚህ ቦታ ላይ ክፍሉን በደንብ ማንበብ ትችላላችሁ። ስለዚህ አንደኛ ደረጃ ላይ እግዚአብሔርን ሰው ካላከበረ፣ እግዚአብሔርን ካላመለከ፣ እግዚአብሔር ክብርን ካልሰጠ ያ ሰው ቅድስና የለውም። ኢየሱስ ያድናል። እስኪ አምላኬን አከብረዋለሁ በሉ። ሃሌሉያ። ሌላው ደግሞ ምንድን ነው የምለው? ራሳችሁን ግዙ ይለናል። ራሳችንን ካልገዛን አልተቀደስንም ማለት ነው። ኢየሱስን ለመምሰል ራሳችንን መግዛት አለብን። ራሱን የማይገዛ ሰው ክርስቶስን አይመስልም። ክርስቶስን ምሳሌ እየተከተለ አይደለም። ተከተሉ ይላል። አለት ናችሁ ይለናል ሐዋርያው ጳውሎስ። 2:4 እስከ 12 ማንበብ ትችላላችሁ። ስለዚህ የአለትነትን ምሳሌ ከተከተላችሁ የኢየሱስን ምሳሌ ተከትላችኋል ይለናል። ክብር ለኢየሱስ ይሁን። ሃሌሉያ። ስለዚህ ቁጥር 4 ጀምሮ የእግዚአብሔር ቃል ሲናገር በሰው ዘንድ ወደ ተናቀ በእግዚአብሔር ዘንድ ግን ወደ ተመረጠውና ክቡር ወደ ሆነው ወደዚህ ሕያው ድንጋይ እየቀረባችሁ ይለናል። እናንተ ደግሞ በኢየሱስ ክርስቶስ አማካይነት እግዚአብሔርን ደስ የሚያሰኝ መንፈሳዊ መስዋዕት ታቀርቡ ዘንድ ቅዱሳን ካህናት ለመሆን እንደ ሕያዋን ድንጋዮች መንፈሳዊ ቤት ለመሆን ትሰራላችሁ ይላል። ክብር ለኢየሱስ ይሁን። አሜን። ስለ የሮክ ምሳሌ መከተል አለብን። ኢየሱስ አለት የተባለው ለምንድን ነው? አለት የጥንካሬ ምሳሌ ነው። ኢየሱስ ጠንካራ ነው። የማዕዘን ድንጋይ ነው ይላል በዚህ ቦታ ላይ ኢየሱስ። የማዕዘን ራስ ድንጋይ ማን ነው? ኢየሱስ ነው። የማዕዘን ድንጋይ ማለት ቤቶች የሚቆሙበት ድንጋይ ማለት ነው። ጠንካራው ድንጋይ ቤቱን የሚሸከመው ማለት ነው። አሁን በዚህ ዘመን ኮለን ማለት እንችላለን። ኮለኖች ፎቁን ይሸከሙታል። ኢየሱስ ማለት እንደ ኮለን ነው። ኮለን ጠንካራ ኮለን ካልቆመ ፎቁ ሊቆም ይችላል? አይችልም። በሙሉ ይፈርሳል። ልክ እንደዛ ነው። የእኛ ማንነት የተሰራው በኢየሱስ ነው። ኢየሱስ ያድናል። እኛ ደግሞ ድንጋዮች ነን። ኢየሱስን ሐዋርያው ጴጥሮስ ሲናገር stone ብሎ በእንግሊዝኛ፣ እኛ ደግሞ stones ይለናል። ድንጋዮች እና ድንጋይ rock። ኢየሱስ ያድናል። ሃሌሉያ። ጴጥሮስ ራሱ አለት ነው ይላል መጽሐፍ ቅዱስ። አለት።
ማለት ምንድን ነው? የመረዳት capacity ው high ነው ማለት ነው። እግዚአብሔር ወዲያው ይገባዋል። የቃሉን መረዳት ወዲያው ይረዳል። ኢየሱስ ያድናል።
አሜን።
አሜን። ኢየሱስ እኔ ማን ነኝ ብሎ ብዙዎች ጠይቋቸው ግራ ገባቸው፣ ለመመለስ አልቻሉም። ጴጥሮስ ግን ወዲያው አንተ የሕያው የእግዚአብሔር ልጅ ነህ። ስለዚህ አለት ተባለ። አለት ጎበዝ ሰው ነው፣ ጠንካራ ሰው ነው። ትክክለኛ መልሱን ተናግረሃል። ኢየሱስ ያድናል።
አሜን።
ስለዚህ ሌላው ደግሞ ምንድን ነው የምለው፣ መከራ ስመጣ ችግር ስመጣ እንደ አለት ሁኑ ይለናል። በአለት ላይ እንደቆመ ቤት ሁኑ ይለናል ሐዋርያው ጴጥሮስ። ክብር ለኢየሱስ ይሁን። ለመከራ አታፈገፍጉ። ለመከራ ፈርታችሁ እግዚአብሔርን አትካዱት። ኢየሱስ በመከራ ተፈትኗል፣ በችግር ተፈትኗል፣ ተወግቷል፣ ቆስሏል። ነገር ግን እሱ rock ስለሆነ መቼም የራሱን ማንነቱን ያውቃል። አይሁዶች ሲገፉት፣ አናጢዎች የናቁት ድንጋይ ይላል፣ እርሱ የማዕዘን ራስ ሆነ። ኢየሱስ ያድናል። ትልልቅ ሰዎች ማለት ነው ናቁት ኢየሱስን። ነገር ግን ቤቱን የሚሸከመውን ዋናውን ድንጋይ እነሱ ናቁት። የእነሱ የማንነታቸው ሁሉ የልጅ ልጆቻቸው ሕይወት የሚቆምበትን ዋናውን column ን ወይም rock ኢየሱስን ናቁት። ክብር ለኢየሱስ ይሁን።
አሜን።
ክብር ለኢየሱስ ይሁን።
አሜን።
ስለዚህ ወገኖች በጌታ በኢየሱስ ስም እግዚአብሔር ይርዳል።
አሜን።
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 ዛጎ ሶኮቦየ ሕያዋን ድንጋዮች ሁኑ ይላል። Living stones፣ ሕያዋን ድንጋዮች ሁኑ ይላል። ሕያዋን ድንጋይ አይነቃነቅም። በመከራ በችግር እጅ አይሰጥም። የኢየሱስን step ይከተላል። ጌታ ይባረክ። ሕያው ድንጋይ ያልሆነ ሰው፣ የሆነ ማይረባ ድንጋይ የሆነ ሰው ኢየሱስን አይከተልም። በየ step ኢየሱስን ክዶ ይጠፋል። ወይም እንደ ይሁዳ ሽጦ ይሄዳል። ኢየሱስ ያድናል። ሌላ ደግሞ ምንድነው? ሁለተኛ ላይ የምለው ቅዱስ ካህናት ናችሁ ይላል። ቅዱስ ካህናት፣ we are holy priests ይላል እንግሊዝኛው። Holy priests፣ priests ማለት ካህናት፣ ካህናቶች ነን። በአዲስ ኪዳን ሁላችንም ካህናቶች ነን። ኢየሱስ ያድናል። እንደ አገልጋይ ኑሩ ይለናል። እንደ አገልጋይ። ኢየሱስ ያድናል። በአዲስ ኪዳን ሁሉ ነው። በብሉይ ኪዳን የተመረጡ ሰዎች ናቸው። ጥቂት ሰዎች ናቸው። ሙሴ፣ አሮን ምናምን ነው። አሁን ግን አማኝ ሁሉ ምንድነው? ካህን ነው። ኢየሱስ ያድናል። ለሀገሪቷ መማለድ ይችላል። ለቤተሰብ መማለድ ይችላል። ምክንያቱም የክህነት አገልግሎትን እያገለገለ ነው። ሁላችንም አገልጋዮች ነን። ኢየሱስ ያድናል። ስለዚህ እግዚአብሔርን መጥራት አለብን። እንደ አገልጋይ መኖር አለብን ሁላችንም። ምክንያቱም እግዚአብሔር አገልጋዮቼ ብሎናል። አገልጋዮች ስላለ በአዲስ ኪዳን church የሚገባ በሙሉ ነው holy priests የተባሉት። ሶስተኛ የተመረጠ ሕዝብ፣ chosen people። ኢየሱስ ያድናል። እንደተመረጠ ሰው ኑሩ። ስለ ተመርጫለሁ በሉ። ተመርጠናል። ጌታ ይባረክ። ከየትም እንወለድ፣ ከማንም እንምጣ፣ ከየትኛውም ጎሳ ፈረንጅም እንሁን፣ ነገር ግን እኛ የተመረጠ ሕዝብ ነን። ኢየሱስ ያድናል። የተመረጠ ሕዝብ quality ውን ጠብቆ ይኖራል። የአለትነት ባህርን ተከትሎ ይኖራል። ጠንካራ ሆኖ ይኖራል። ሌላው ደግሞ የንጉሥ ካህናት፣ the piety of king ይላል። ኢየሱስ ያድናል። የንጉሥ ካህናት። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እኛ የማን ልጆች ነን? የንጉሱ ልጆች ነን። ጌታ ይባረክ። ኢየሱስ ያድናል። ይህንን ምሳሌ መከተል አለብን። ምንም ላይኖረን ይችላል። አሁን የአብይ ወንድሞች፣ የጠቅላይ ሚኒስትር አብይ ልጆች በጣም ነው ኩራት የሚሰማቸው። ምክንያቱም አባታቸው ምንድን ነው? King ነው፣ ንጉስ ነው። ኢየሱስ ያድናል። የኔ ንጉስ ደግሞ ከአብይ ይበልጣል። እስኪ የኔ ንጉስ ከጠቅላይ ሚኒስትር አብይ ይበልጣል በሉ።
የኔ ንጉስ ከጠቅላይ ሚኒስትር አብይ ይበልጣል።
ከማንም በላይ።
ከማንም ይበልጣል። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ የንጉስ ልጅ ሆነን አንገት አንደፋም።
አሜን።
አሜን። በምንም ሁኔታ ውስጥ እንኖር ቀና ብለን እንኖራለን። ጌታ ይባረክ። ምክንያቱም ምንድነው? አባታችን ንጉስ ነው። የንጉስ ልጆች፣ ኢየሱስ ያድናል። ስለዚህ የንጉስ ልጅ አንገቱን አቀርቅሮ አይኖርም። በቃ ንጉስን ይከተላል። ጌታ ይባረክ። ኢየሱስ ያድናል። ሃሌሉያ። የንጉስ ካህናት፣ እንግዶችና መጻተኞች። ስለዚህ ይህንን ምሳሌ እንድንከተል እግዚአብሔር ይርዳን። አሜን።
አሜን።
ሃሌሉያ። ሌላው ሶስተኛ ላይ ወይም ደግሞ ሐመሩ ሐ ኢየሱስን የምንከተለው ወይም ምሳሌዎቹ ምንድን ናቸው ብንል ሶስተኛው መገዛት ነው። ለእግዚአብሔር መገዛት አለብን። አሜን። ሐዋርያው በዚህ ቦታ ላይ ተገዙ ይለናል። ቁጥር 13፣ ምዕራፍ 2 ቁጥር 13 ጀምሮ እስከ 25 ድረስ አጠቃለው የያዘ ቦታ ነው። ቁጥር 13 ጀምሮ ተገዙ ይለናል። ለአለቆችና ለጌቶች ታዘዙ ወይም ተገዙ ይላል። ስለ ጌታ ብላችሁ ይላል። ለምድራዊ ባለስልጣን ሁሉ ተገዙ። የበላይ ባለስልጣን ስለሆነ ለንጉሥ ቢሆን ወይም ክፉ አድራጊዎችን ለመቅጣት በጎ አድራጊዎችን ለማመስገን እርሱ ለሾማቸው ገዦች ታዘዙ ይላል። ምክንያቱም መልካም በማድረግ የአላዋቂዎችን ከንቱ ንግግር ዝም እንድታሰኙ የእግዚአብሔር ፈቃድ ነው ይላል። ስለዚህ በኢየሱስ ስም መገዛት ይሁንልን። ለንጉሥ እንታዘዛለን። አሜን። ለእግዚአብሔር እንታዘዛለን። ለምድር ደግሞ አሰሪዎቻችሁ ተገዙ ይለናል። በዚህ ቦታ የሚያሰሩ ሰዎች ይኖራሉ። በብሉይ ኪዳን ባሪያና ጌታ ይባላል። በዚህ ዘመን ግን ባሪያና ጌታ የሚለው አሰሪና ሰራተኛ እንላለን። ክብር ለኢየሱስ ይሁን። ተገዙ ተገዙ ይለናል በዚህ ቦታ ላይ። ይህንን ደግሞ የኢየሱስን ምሳሌ ተከተሉ ይለናል። ኢየሱስ የሰማይና የምድር ጌታ ሆኖ ሁሉ ነገር የተፈጠረበት አምላክ ሆኖ ግን ተገዛ። ለምድር ስርዓትም ጭምር ነው ኢየሱስ የተገዛው። ለአብ ተገዛ። ያለውን ታላቅ ስፍራው ለቀቀ። በሰው ምሳሌ ተገኝቶ ራሱን አዋረደ ይላል። ክብር ለኢየሱስ ይሁን። አሜን። ፊልጵስዩስ 2 ላይ በሰው ምሳሌ ተገኝቶ ይላል ራሱን አዋረደ፣ የመጨረሻ ዝቅ ዝቅ አለ ይላል ኢየሱስ። ነገር ግን እሱ ማን ነው? የነገስታት ንጉሥ፣ የጌቶች ጌታ፣ ፍጥረት ሁሉ የተፈጠረበት እኛን የፈጠረ ሆኖ ነገር ግን በሰዎች እጅ ተንገላታ፣ በሰዎች እጅ ተገረፈ። ሰዎች አንገላቱት፣ የመጨረሻ ወስደው ገደሉት ኢየሱስን። ትንሣኤ ባይኖር ጉዳችን ወጥቶ ነበር። ኢየሱስ ተነስቶ አከበረ።
ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ በኢየሱስ ስም መገዛት ይሁንልን። አሜን። ክርስቲያኖች ለመንግስት መሪዎች መገዛት አለብን። በዚህ ቦታ ላይ የእግዚአብሔር ቃል እንደምለን ክርስቶስን ካሉ እስካላሉን መገዛት አለብን። በማንኛውም ነገር ቀረጥ ቢሆን መክፈል ያለብንን ነገር በሙሉ መክፈል። ክብር ለኢየሱስ ይሁን። ስብሰባ ከጠሩ መሄድ። ምክንያቱም ለምንድን ነው? የእግዚአብሔር ቃል ስለምን ኢየሱስ ለቄሳር ግብር ከፈለ። ኢየሱስን ቄሳር ግብር ክፈል አለው። ስለዚህ ኢየሱስ ክርስቶስ ነጋዴ አይደለም፣ ግን ለቄሳር የቄሳርን አለ። ኢየሱስ ያድናል። ለእግዚአብሔር ለእግዚአብሔር አለ። ጴጥሮስን ሂድና የመጀመሪያ አሳውን ስትይዝ በአሳ ውስጥ ስታተር ታገኛለህ። ስለዚህ የኔንና ያንተን ቀረጥ ከዛው ትከፍላለህ አለው። ከአሳ ውስጥ ስታተሮች ወጡ። ከዛ የኢየሱስ ክርስቶስ ተከፈለ። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። ስለዚህ Christians must be submissive to the nations. We must follow the example of Jesus. ኢየሱስ ክርስቶስን ምሳሌ በኢየሱስ ስም መከተል ይሆንልን። አሜን። መጨረሻ ላይ እንዲህ ብሎ ይጨርሳል። ክርስቲያን ባሪያዎች ወይም ሰራተኞች መከራን ቢቀበሉም እንኳን ለሰብአዊ አሰሪዎቻቸው መገዛት አለባቸው ይላል። አንደኛ ጴጥሮስ 2:18 እስከ 28 ማንበብ ትችላላችሁ። አንዳንዶች የሚያንገላቱ ሊሆኑ ይችላሉ ይላል። አሰሪዎች የበላይ የሆኑት የሚያንገላቱ ቢሆንም ታዘዙ ይለናል። ኢየሱስ ያድናል። ኢየሱስ ያድናል። ለነገሩ የነጻነት ዘመን ነው። በዛም ዘመን ይሄ ቃል በሚጻፍበት ጊዜ ባሪያና ጨዋ የሚባሉት አሉ። ስለዚህ ሰውየው ካልተገዛ ጥሩ አይደለም። አንድ አንድ ቤት ገባ ማለት መውጣት የለም። እዛ ቤት ነው የሚያረጀው። ኢየሱስ ያድናል። ጌታ ይባረክ። ዘመናችን ግን እንደዛ አይደለም። ብዙ አማራጮች አሉ። ቢኖሩም እንኳን ኢየሱስን ለማሳየት ስንል መገዛት አለብን። በሁሉ ነገር ኢየሱስን ለመምሰል መታገል። ክብር ለኢየሱስ ይሁን። ቁጥር 18 ጀምሮ እንዲህ ይልና እንጨርሳለን። እናንተ አገልጋዮች ሆይ ይላል፣ ለደጎችና ለገሮች ጌቶቻችሁ ብቻ ሳይሆን ለክፉዎችም በፍጹም አክብሮት ታዘዙ ይላል። ይህ የክርስቶስ ምሳሌ ነው፣ መታዘዝ። መልካም ሰውየው በጣም መልካም ስለሆነ አይደለም፣ መልካም ባይሆንም ታዘዙ ይለናል። ይህንን በማድረግ ኢየሱስን ያንን ሰውዬ ታሳዩታላችሁ። ስለ እግዚአብሔር ሲል ይላል የግፍ መከራን የሚቀበል ሰው ምስጋናን ያገኛል ይላል። ስለዚህ ዝም ብለን ምንም ባልሰራነው ምንም ባላደረግነው ግፍ ከደረሰብን እግዚአብሔር ግን ያመሰግነናል። ክብር ለኢየሱስ። ምስጋናው ከየት ነው? ከሰማይ ነው እንጂ ከሰው ነው። ኢየሱስ ያድናል። ክብር ለኢየሱስ ይሁን። እንዲህ የመጨረሻ ላይ እንዲህ እያለ ይጨርሳል። ክፉ ስራ ሰርታችሁ ብትቀጡና ብትታገሱ ምን ምስጋና ይኖራችኋል? ነገር ግን መልካም ስራ ሰርታችሁ መከራ ብትቀበሉና ብትታገሱ ይህ በእግዚአብሔር ዘንድ ምስጋና ያስገኝላችኋል ይላል። ጌታ ይባረክ። ሰው መልካም አድርጎ የሚቀጣ ከሆነ ምስጋና አለው። ነገር ግን ሌባ ሆኖ ወንጀለኛ ሆኖ ውሸት ዋሽቶ ከተቀጣ ራሱ ቅጣቱ በራሱ ላይ ነው እንጂ ምንም ምስጋና ከእግዚአብሔር አያስገኝም።
አሜን።
ጌታ ይባረክ። የሆነ ወንጀል ሰርቶ የሆነ ጠማማ ሆኖ በአሰሪው ወይ ከሱ የበላይ በሆነው ሰው ቅጣት ቢደርስበት ከእግዚአብሔር ምንም ምስጋና የለውም። ስለዚህ ምስጋና ከእግዚአብሔር ለማግኘት ሁልጊዜ መልካም ሰዎች መሆን አለብን። ኢየሱስ ያድናል። የምናደርገው ነገር ምስጋናው ከእግዚአብሔር ሁልጊዜ ይመዘገባል። ስትታዘዙ፣ በግፍ እንኳን መከራ ስትቀበል እግዚአብሔር ይህንን ሰው አስቧለሁ ይላል በሰማይ ሆኖ። ይህ ሰው እንደዚህ አይነት ወንጀለኛ አይደለም፣ ሌባ አይደለም፣ ቀመኛ አይደለም፣ ውሸተኛ አይደለም፣ ክፉ አድራጊ አይደለም። ይህ ሰው ግን ይህንን ሰው ዝም ብሎ እየወነጀለ ስለሆነ እክሰዋለሁ ይላል። አረ እግዚአብሔር ይካሳል። ሃሌሉያ። ነገር ግን እዛም እዝም ክፉ እያደረገን እየተቀጣን የምንኖር ከሆነ እግዚአብሔር አያመሰግነንም፣ ዋጋም አይከፍለልንም ይላል። ከዛ በኋላ መጨረሻ ላይ እንዲህ ይላል፣ ቁጥር 22 ላይ እርሱ ኃጢአት አላደረገም ይላል፣ በአፉም ተንኮል አልተገኘበትም። በማአፍ በኢየሱስ አፍ በሉ ተንኮል የለበትም።
በኢየሱስ አፍ ተንኮል የለበትም።
ኢየሱስ ያድናል። ስለዚህ በአፋችን ተንኮል ተገኝቶ በሰው ብንቀጣ ቅጣቱ በእኛ ላይ ነው የሚሆነው። ነገር ግን ምንም ተንኮል ሳይኖርብን ምንቀጣ ከሆነ እግዚአብሔር ይክሰናል። ነገ ካሳ አለ። እግዚአብሔር ዮሴፍን እንደካሰ ይክሰናል። መርዶክዮስን እግዚአብሔር እንደካሰ እግዚአብሔር ይክሰናል። ምሳሌ ላይ የእግዚአብሔር ቃል ሲናገር ራሱን የሚገዛ ከተማን ከሚገዛ ይበልጣል ይላል። ክብር ለኢየሱስ ይሁን። ሃሌሉያ። ራሳችንን control ማድረግ አለብን። ጠጣ ጠጣ ስለን ዘለን መጠጣት የለብንም። ውጣ ውጣ ስለን ዘለን መውጣት የለብንም። ሂድ ሂድ ስለን ዝም ብለን መሄድ የለብንም። ኢየሱስ ያድናል። ልሂድ ወይ ብለን እግዚአብሔርን መጠየቅ አለብን ተንበርክከን። ራሱን የሚገዛ ሰው ስጋው የሚያዘው ነገር ሁሉ አያደርግም። መንፈስ ቅዱስ ግን የሚያዘው ያደርጋል። ኢየሱስ ያድናል። አሜን። ስለዚህ ራሳችሁን በመግዛት ተቀደሱ ይላል ሐዋርያው። ራሳችሁን ግዙ ይላል። ሌላው ደግሞ ተስፋችሁን በሰማይ አድርጉ ይላል። የእኛ ተስፋ በሰማይ ነው ይለናል። ተስፋችን ማን ነው? ኢየሱስ ነው። በሰማይ ነው ተስፋችን ያለው። ስለዚህ ምድርን ተስፋ የሚያደርግ ሰው አልተቀደሰም ይለናል ሐዋርያው። ምድርን ተስፋ አድርጎ፣ የሚበላውን ተስፋ አድርጎ፣ የሚጠጣውን ተስፋ አድርጎ፣ መኖሪያ ቤትን ተስፋ አድርጎ፣ ሚስቱን ተስፋ አድርጎ፣ ባሏን ተስፋ አድርጋ የምትኖር ከሆነች ወይም ከሆነ ያ ሰውዬ ሁለንተናዊ ቅድስና የለውም ማለት ነው። ኢየሱስ ያድናል። ሰማይን የምናስብ ከሆነ፣ አገሬ ሰማይ ነው ካለ፣ ተስፋዬ በሰማይ ነው ካለ ተቀድሰናል። ኢየሱስ ያድናል። ሃሌሉያ። መዝገባችን በሰማይ እንደሆነ፣ ሀሳባችን ሁሉ በሰማይ ከሆነ ኢየሱስ ተቀድሰናል። ሃሌሉያ። ኢየሱስ ያድናል። ከዛ ደግሞ በመቀጠል እንዲህ ይላል ሐዋርያው፣ ክፉ ምኞትን ተዉ ይለናል። በዚህም ተቀደሱ ይለናል። በልባችሁ ምናልባት ክፉ ምኞት ካለ አቁሙ ብሎ ሐዋርያው ጴጥሮስ ይገስጸናል። ተቀደሱ ይለናል። ተቀደሱ፣ ክፉ ምኞትን አቁሙ ይለናል። ምንም ነገር ሽፋን አድርጋችሁ ክፉ ምኞትን አትመኙ ይለናል። ኢየሱስ ያድናል። ክብር ለኢየሱስ ይሁን። ሰይጣን እኮ ምኞትን ነው በሰው ውስጥ የሚከተው። ሔዋን ተመኘች፣ አየች። ከዛ በኋላ ያ ምኞት እያደገ ሄደ። ምኞት እያደገ ሄዶ ምን ይወልዳል? ሞትን ይወልዳል። ካልተመለሰ ጥሩ አይደለም። ቶሎ መመለስ አለብን። ያሰብነው ነገር እንደ እግዚአብሔር ቃል ካልሆነ ያቀድነው ነገር ሰይጣንም ያሳያል፣ ራእይም ያሳያል። ሰይጣን ክፉ ነው። ህልምም ያሳያል። ነገር ግን የእግዚአብሔር ቃል የሚቃረን ነገር ከሆነ ቶሎ cut ማድረግ አለብን። በጌታ በኢየሱስ ስም ከኔ ውደቅ ማለት አለብን። አሜን። አልፈልግም። እግዚአብሔር ይገስጽ። ከኢየሱስ ውጭ፣ ከቃሉ ውጭ፣ መጽሐፍ ቅዱስ ቃሉ እግዚአብሔር ነው ይላል። እግዚአብሔር ደግሞ ቃሉ ነው ይላል። ቃሉንና እግዚአብሔርን ለይተን ማየት አይቻልም። ኢየሱስ ያድናል። ኢየሱስ ያድናል። አንድ ሰው በዚህ ቃል መሰረት ካልሆነ መጥቶ የሆነ እንስረቅ ካለ አይ ስርቆትን እግዚአብሔር አይወድም። በአንተ ባለጠጋ ትሆናለህ። በአንዴ ባለሀብት ትሆናለህ ካለ አይ ይህ ነገር መጽሐፍ ቅዱሳዊ አይደለም፣ ስለዚህ አልፈልገውም። እግዚአብሔር በፈለገው መንገድ ቅንጣም ቆሎም አብልቶኝ በዚች ምድር ላይ እንደፈለገ እያኖረኝ እንጂ ብለን ቶሎ ብለን cut ማለት። ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ወገኖቼ ሰው ክፉ ምኞት በልቡ ካለው ምኞቱን ለመፈጸም ይቸኩላል ይላል። ያንን ምኞት እየተመኘ እየተመኘ ማድረግ ይጀምራል። ከዛ በኋላ ሞት ይወለዳል፣ ለዘላለም ያጠፋዋል። ስለዚህ ተቀደሱ ይለናል። በዚህ ሌላው ደግሞ የመጻተኝነት ሕይወት ኑሩ ይለናል። መጻተኞችና እንግዶች መሆናችሁን አትርሱ ይላል። እኛ ምንድን ነን? መጻተኞችና እንግዶች ነን። Visitor ይላል እንግሊዝኛው። Visit አድርጎ የሆነ ቦታ ሐዋሳ ሄጄ ጎብኝቼ እንደምመጣ አይነት ሰው ነኝ ለዚች ምድር። ኢየሱስ ያድናል። ስለዚህ እንግዳ ነኝ በሉ። ለምድር ምንድን ነን? እንግዶች። እኛ እያየን እኮ ብዙ ሰዎችን ሸኝተናቸዋል፣ ሄደዋል። እኔ ጓደኞቼ ብዙ ሄደዋል ወደ ጌታ። ስለዚህ እኛ visitor ኦች ነን። ክብር ለኢየሱስ ይሁን። እንደዛ ኑሩ ይለናል። እንደዛ ካልኖርክ እየተቀደስክ አይደለህም ይለናል። ቅዱስ አይደለህም ይላል ሐዋርያው። ለመቀደስ ከፈለግ እንደ ጎበኝ ኑር፣ እንደ መጻተኛ ኑር፣ እንደ እንግዳ ኑር። ኢየሱስ ያድናል። ቤታችን በሰማይ ነው። አሜን። ሌላ ደግሞ ፍርድ እንዳለ በማወቅ ኑሩ ይላል። በምናደርገው ነገሮች በሙሉ ፍርድ አለው። ስለዚህ ፍርድ እንዳለ ሰው ከዘነጋ አልተቀደሰም ማለት ነው። ሌላው ትእዛዙን ጠብቁ ይላል። እግዚአብሔር ትእዛዝን ጠብቁ ይለናል። ሌላው ደግሞ ፍቅሩን ሌሎችን አሳያቸው ይለናል። ፍቅሩን አሳያቸው ይለናል። ጌታ ፍቅር ነው። አሜን። ኢየሱስ ፍቅር ነው በሉ።
ኢየሱስ ፍቅር ነው።
የኢየሱስን ፍቅር ካሳየን የኢየሱስን step እየተከተልን ነው፣ ምሳሌውን እየተከተልን ነው ማለት ነው። ሃሌሉያ። ሌላው ደግሞ የቃሉን ወተት ተመኙ ይላል። የቃሉን ወተት ገና እንደተወለደ ሕፃን ልጅ የእግዚአብሔርን ቃል ወተት ተመኙ ይላል። አንድ ሰው ቃሉን ስልችት የሚለው ከሆነ አልተቀደሰም ማለት ነው። ቃሉ የሚያሰለቸው ከሆነ፣ ሲሰማው ካሰለቸው፣ ሲያነበው ካሰለቸው፣ ኢየሱስ ያድናል። ኢየሱስ ያድናል። ስለዚህ ሕፃን ልጅ ወተትን በጣም ፈልጎ እንደሚጠጣ ይህንን ጠጡ ይለናል። ይህ ለእድገት ይጠቅመናል፣ ከክፉ ያድነናል። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። ሁለተኛ ላይ ይህኛውን ሀ ብላችሁ ላይ ማለት ትችላላችሁ። ከዛ ደግሞ ምን ይላል? በግፍ ነው መርዶክዮስ መከራ የተቀበለው፣ በግፍ ነው ዮሴፍም እስር ቤት የተጣለው። ነገር ግን እግዚአብሔር ሲመጣ ካሰላቸው። በኢየሱስ ስም እግዚአብሔር ይክሰናል። አሜን። ነገር ግን አሁን ዮሴፍ አመንዝሮ ከሴትዮዋ ጋር ወድቆ እስር ቤት ቢወረወር ምስጋና አለው? ከእግዚአብሔር ምንም አይነት ምስጋና የለውም። ነገር ግን ጎበዝ ነው፣ ምንም አላደረገም። ሴትዮዋ ግን እምቢ ስላላት ብቻ ያዘችውና ደፈረኛለች፣ ልደፍረኝ ያዘኝ ብላ እስር ቤት እንዲወረወር አደረገችው። ክብር ለኢየሱስ ይሁን። ክብር ለኢየሱስ ይሁን። እየሰረቅን ተገኝተን ብንታሰር ምንም ምስጋና ከእግዚአብሔር አለ? የለም። ነገር ግን ሳንሰርቅ አንድ ሰው መጥቶ ሰርቀሃል ብሎ እስር ቤት ቢወረውረን እግዚአብሔር ከእስር ቤት ያወጣናል። እግዚአብሔር ይክሰናል። በኢየሱስም ነገ እግዚአብሔር ይክሰናል። ከዛ ቁጥር 23 ላይ ሲሰድቡት መልሶ አልተሳደበም ይላል። ማን? ኢየሱስ በሉ።
ኢየሱስ።
ኢየሱስ ምሳሌውን ከተከተለ ሰው ሲሳደብ እኛም መልሰን ከተሳደበን አንድ ሆነናል ማለት ተጨማልቀናል። ኢየሱስ ግን ሲሰድቡት መልሶ ሰደበ እንዴ? አልተሳደበም። ከዛስ መከራ ሲደርስበት አልዛተም ይላል። ቆይ ነገ ያገኛችኋለሁ፣ እየሰቀላችሁኝ አይደለም፣ እየወጋችሁኝ አይደለም ብሏል እንዴ? አላለም። ኢየሱስ ያድናል። ክብር ለኢየሱስ። አንዳንድ ሰው ቆይ ምቹ ቦታ ቆይ በምቹ ቦታ ይበቀላለሁ ይላል። እግዚአብሔር ለእኔ ምቹ ጊዜ ይሰጠኛል ይላል። ምቹ ጊዜ ያለው እግዚአብሔር ነው እንጂ ሰው ምቹ ጊዜ የለውም። ከዚህ በኋላ ምን እንደሚሆን አናውቅም። ነገር ግን ይላል በጽድቅ ለሚፈርደው ራሱን አሳልፎ ሰጠ። እግዚአብሔር ይፈርዳል። ጌታ ይባረክ። እግዚአብሔር እያንዳንዷን ነገር ቆጥሮ ዋጋ ይከፍልልናል። ጌታ ይባረክ። በእውነት በጽድቅ ኖሮ በቅድስና ኖሮ እኔ እንጃ ዝም ብሎ የሚሞት ሰው የለም ሳይካስ እና በአሰሪዎች ተጨቁኖ ምንም ባላደረገው ወንጀል ባላደረገው ነገር ተከሰው እግዚአብሔር ሳይክሰው የሚቀር ማንም ሰው አይኖርም። የለም ደግሞ ይህም ታሪክ አይናገርም መጽሐፍ ቅዱስ። ኢየሱስ ያድናል። ወንድማችን ጌታ ይባረክ። እስር ቤት ገባ፣ እግዚአብሔር አወጣው። እግዚአብሔር ያወጣል። ከዛ በኋላ ደግሞ ምን አለ? እግዚአብሔር ይሄ ሰው ዝም ብሎ ተቀጥቷል ብሎ ከዚህ በኋላ ደግሞ የካሳ ጊዜ ይሆናል። በምትሰራው ነገር ሁሉ እግዚአብሔር መቀናትን ይሰጣል። መንገድን እግዚአብሔር ያቀናል። ነገራችሁ ሁሉ ይቀናሉ። ኢየሱስ ያድናል። ከዛ በኋላ እንዲህ ብሎ ይጨርሳል። ለኃጢአት ሞተን ለጽድቅ እንድንኖር እርሱ ራሱ በሥጋው ኃጢአታችንን በእንጨት መስቀል ላይ ተሸከመ። በእርሱ ቁስል እናንተ ተፈውሳችኋል። በኢየሱስ ቁስል እኛ ምን ሆነናል? ተፈወሰናል። ጌታ ይባረክ። ከኃጢአት ተፈውሰናል። ከበሽታም ኢየሱስ ፈውሶናል። ከችግርም ኢየሱስ ፈውሶናል። ደግሞ ወደፊትም ፈውሶ ለዘላለም ከራሱ ጋር ያኖረናል። እዛ እንዲህ ብሎ ይጨርሳል። 25 መጨረሻው ቀድሞ እንደጠፉ በጎች ትቅበዘበዙ ነበረ፣ አሁን ግን ወደ ነፍሳችሁ እረኛና ጠባቂ ተመልሳችኋል። ጌታ ይባረክ። እና የካሳ አለ። ሶስት ነገር ነው ያየነው። አንደኛው በመቀደስ ኢየሱስን መምሰል አለብን። ቅዱስ ኑሮን በመኖር አካላዊና ሁለንተናዊ ቅድስናን በመቀደስ፣ ሁለተኛ የአለትነት ኑሮን በመኖር ኢየሱስን መምሰል አለብን። ጌታ ይባረክ። ኢየሱስን ምሳሌ የምንከተለው ጠንካሮች በመሆን ነው፣ በመቆም ነው። እውነት ላይ እንደ አለት፣ እንደ ንጉሥ ካህናት፣ እንደ ሕያው ድንጋዮች በእግዚአብሔር ፊት በመቆም ነው እግዚአብሔር ለዘላለም የሚባርከን። ጌታ ይባረክ። ጌታ ይባረክ። ሌላው ደግሞ ሶስተኛ መጨረሻ ላይ ከተገዛን ነው፣ ከታዘዘን ለበላይ አካሎቻችን፣ ለሁሉም ሰው የበላይ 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 እግዚአብሔር አስቀምጧል። ይሄ የእግዚአብሔር system ነው እስከ መጨረሻ ድረስ። በሰማይም ይሄ አለ። ሚካኤል የመላእክቶች ሁሉ አለቃ ነው ይላል የእግዚአብሔር ቃል። መላእክቶች ለሱ ይታዘዙለታል። ስለዚህ በምድርም ይሄ ሕግ አለ፣ መታዘዝ የሚባል ነገር አለ። ስለዚህ ለሰው አንደኛ ለእግዚአብሔር፣ ሁለተኛ ለንጉሶች፣ ሶስተኛ ለቤተ ክርስቲያን በመታዘዝ እግዚአብሔር ይባርከናል። ኢየሱስ ያድናል። በእነዚህ ነገሮች ኢየሱስን ፈጽሞ መስለን እንድንኖር እግዚአብሔር ይርዳን። ሃሌሉያ ሃሌሉያ። እንጸልያለን። ጄላባሳካቡ ያድኛማስ